السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የሉሻ ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር الحمد لله رب العالمين ሁሉ መልካም፣ ሁሉ ሰላም ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ቪዲዮውን ትጀምሩ like እያደረጋችሁ ጀምሩ ማለት ነው። ሰሞኑን ጠፍቻለሁኝ፣ ግን የጠፋሁትኝ አልተመቻቸልኝም እና ነው። ለዚህም ደግሞ ትልቅ ይቅርታ ጠይቃችኋለሁ። ጥያቄዎቻችሁን አዘገየሁባችሁ፣ አፍ በሉኝ። ለብዙ እህቶቻችሁ share እያደረጋችሁ ጥያቄዎቻችሁን إن شاء الله step by step ይዤላችሁ እመጣለሁኝ። ውዶቼ ማሮቼ ናፍቃችሁኛል። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለምትሰጡኝ መልካም አስተያየት ከልብ አመሰግናለሁ። ሉሉ YouTube channel ላይ ታውቃላችሁ፣ ለእናንተ ለእህቶቼ ይጠቅማል፣ ያስተምራል የምላቸውን ነገራቶች ነው share የማደርገው። እንደዚሁም ሐዋላ ለምትቸገሩ እህቶቼ በቀናነት እተባበራለሁ። እኔ ሐዋላ አልልክም፣ ነገር ግን ያው በቀናነት እተባበራለሁ። ብዙ እህቶች ደግሞ ምስክር ናቸው ለዚህ ማለት ነው። ከዛ በፊት የተለያዩ ብርድ ልብሶችን፣ የውጭ ብርድ ልብሶችን ለቤተሰቦቻችሁ መግዛት የምትፈልጉ፣ ምንጣፎችን፣ መጋረጃዎችን፣ የእናቶች ጠረሃዎች፣ የእናቶች ሻርቦች፣ እንደዚህ ኢጃብ የሚደረጉ ጋቢዎችን፣ ነጠላዎችን የምትፈልጉ ካላችሁ እኛ ጋር ስለሚገኙ 0025 19 88 24 88 90 ላይ ብታናግሩን ፈለጋችሁበት ቦታ ላይ ኢትዮጵያ ላይ እናደርሳለን ማለት ነው። ብርድ ልብስ ማለት እወቁ ቅርስ ነው። ቤተሰቦቻችሁ እንግዳ ሲመጣባቸው አይሳቀቁም። ሳጥናቸው አስቀምጠው እንግዳ ሲመጣባቸው ወጣ አድርገው ይሰጣሉ ማለት ነው። እና ውዶቼ ቤተሰቦቻችሁ እንግዳ ሲመጣባቸው አይቸገሩም ማለት ነው። ወጣ አድርገው እንግዳችሁን ያስተናግዳሉ እላችኋለሁ። እና ቅርስ ነው ብርድ ልብስ። አለኩል ያህል ወደ ጥያቄዎቻችሁ ልግባላችሁ። አሸንና አሻ ልዩነት አላቸው። አሸን ማለት እንዴ ወይም ደግሞ እንደዚህ እንደማለት ነው። አሸን ምሳሌ ልስጣችሁ። አሸን በሚለው بدخل الثلاجة أكل عشان ما بيخرب፣ بدخل الثلاجة أكل عشان ما بيخرب፣ ምግቡን ፍሪጅ ልጨምረው እንዳይበላሽ፣ ምግቡን ፍሪጅ ልጨምረው እንዳይበላሽ፣ እንዳ ወይም ደግሞ እንደዚህ ብለን አረፍተ ነገር ለመስራት ከአረፍተ ነገር ጋር የሚመጣ ቃል ነው። ገባችሁ? ብቻውን አይመጣም። ብቻውን عشان ብትሉ ትርጉም አይሰጥም። ትርጉም አይሰጥም። እንዴ ብንል ብቻውን ትርጉም ይሰጣል? አይሰጥም። عشا ደግሞ እራት ነው። عشا እራት ነው። عشا አሁን ራሱን የቻለ ቃል ነው፣ እራት ነው። ገባችሁ አይደለ? እንዴ ብንል ግን አረፍተ ነገር ከኋላው ከሌለው ትርጉም አይሰጠንም። ገባችሁ አይደለ? ስለዚህ عشان ማለት ከአረፍተ ነገር ጋር የሚመጣ ነው፣ የሚገጣጠም ነው ከአረፍተ ነገሮች ጋር። عشا ግን جيبي عشا ከተባልሽ እራት አምጪ ነው። ገባችሁ? عشا ራሱን የቻለ እራት ራሱን የቻለ ትርጉም ስላለው ማለት ነው። ሌላው ደግሞ እንዴት ሆንክ ማለት كيف صرت፣ كيف صرت እንዴት ሆንክ ለወንድ ነው። كيف صرتي፣ كيف صرتي እንዴት ሆንሽ፣ كيف صرتي እንዴት ሆንሽ። አያችሁ፣ كيف صرت ለወንድ ነው ብለናል። كيف صرتي ክንል ደግሞ ለሴት እንዴት ሆንሽ። كيف صرت ለወንድ እንዴት ሆንክ። ስለዚህ ለወንድም ለሴትም እንዴት ሆንክ ማለት እንችላለን። شو علم ምንክን ነው የሚሰማሽ? ምንክን ነው ምንሽን ነው የሚሰማ? شو علم ምንሽን ነው የሚሰማሽ? شو علم ምንሽን ነው የሚሰማሽ ወይም ምንክን ነው የሚሰማህ ለሚለው እንገለገልበታለን። ምንሽን ነው ወይም ምንህን ነው? شو علم ለወንድም ለሴትም። برجع ማለት ያስታውከኛል ነው። برجع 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 ማለት እመለሳለሁ ነው። برجع ማለት ግን برجع ማለት ያኔ ያስታውከኛል አስወጣለሁ እንደማለት ነው ማለት ነው። برجع እመለሳለሁ ነው። ሁለቱ እንዳይምታቱባችሁ። برجع እዚህ ጋር ግን برجع ብረ ረ ትገባለች። برجع ማለት ያስታውከኛል። برجع ከሆነ ግን እመለሳለሁ ማለት ነው። እንዳያደነጋግሯችሁ። ሌላው ደግሞ ስልክ አይሰማኝም። ما اسمع تليفون፣ ስልክ አይሰማኝም።
ما بسمع تلفون ስልክ አይሰማኝም። بسمع ማለት ይሰማኛል። بسمع ይሰማኛል። تسمعي ይሰማሻል። تسمعي ይሰማሻል። تسمع ለወንድ ነው። تسمعي ማለት ለሴት ነው። ይሰማሻል ማለት ነው። تسمع ማለት ለወንድ ነው። ይሰማሃል ማለት ነው። ይሰማሃል፣ تسمع ይሰማሃል። ይቆራረጣል፣ ድምፅ ይቆራረጣል ማለት ينقطع صوت፣ ينقطع صوت ድምፅ ይቆራረጣል። ينقطع صوت ማለት ድምፅ ይቆራረጣል ማለት ነው። إذا تكوني፣ إذا እንዴ፣ إذا تكوني ብኮኝ፣ تكوني ማለት ብቻውን ብኮኝ ነው፣ እንዴ ማለት ነው። إذا ማለት እንዴ ማለት ነው ራሱን ችሎ። إذا تكوني شطورة ጎበዝ ብትሆኝ፣ ጎበዝ ብትሆኝ የሚል አረፍተ ነገር ይሰጠናል። إذا تكوني شاطرة፣ إذا تكوني شسمه اللهم صل على محمد فنانة፣ إذا تكوني فنانة ባለሙያ ብትሆኝ፣ ብትሆኝ ገባችሁ? تكوني تكون ማለት ብትሆን ነው፣ ለወንድ ነው። إذا تكوني ማለት ብትሆኝ ነው ብያችኋለሁኝ። إذا እንደዚህ ብትሆኝ፣ إذا እንደዚህ ማለት እንደዚህ እንዴ እንዴ ነው የሚሰጠው። አሁንም ይሄ ማለት ነው። إذا የሚለው ብቻውን አይመጣም። إذا تكوني ን ይዞ ነው የሚመጣው። እንደዚህ ብትሆኝ፣ إذا تكوني شطورة ጎበዝ ብትሆኝ፣ إذا تكوني فنانة ባለሙያ ብትሆኝ፣ إذا تكوني شسمه اللهم صل ብቻ ቪዲዮ ላይ ሲሆን አረፍተ ነገር ሁላ ጥፍት ይለኛል። ብቻ አረፍተ ነገር ስሩበት እንደዚህ እያደረጋችሁ ማለት ነው። كيف شغل ማለት ስራ እንዴት ነው? كيف شغل ማለት شغل ማለት ስራ እንዴት ነው ማለት ነው። كيف شغل ስራ እንዴት ነው? ما عندي صرف ማለት ዝርዝር የለኝም። ዝርዝር የለኝም ከሆነ ما عندي صرف ዝርዝር የለኝም ማለት ነው። اقسمي لها ክፈይላት፣ اقسمي له ክፈይለት፣ አካፍሊው እንደማለት ነው። اقسمي له፣ اقسمي لها፣ اقسمي ማለት ክፈይ ማለት ነው። አካፍሊ ክፈይ እንደማለት ነው። اقسمي እና እንደዚህ እያደረጋችሁ አረፍተ ነገር እያያያዛችሁ ራሳችሁን ማጀገን ማጎበዝ ትችላላችሁ። የኔ ውዶች፣ የኔ ጎበዞች፣ አላህ ይገዛችሁ። በተረፈ ደግሞ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ እና አይገባንም ለምትሉ እህቶቼ በጣም ጎበዝ ሁኑ፣ ይገባችኋል። ረክዛችሁ አዳምጡ። ሲቀጥል ደግሞ የስራችሁን ታውቃላችሁ። የስራችሁን ካወቃችሁ ሌላው ደግሞ ቀስ እያለ ትማራላችሁ። ነገር ግን እዚህ ጋር አንድ ማወቅ ያለባችሁ ነገር ለእነሱ ማሸርገድ ለእነሱ ማጎብደድ የለባችሁም። ስራችሁን አክብራችሁ ስሩ በስነ ስርዓት። ነገር ግን መብታችሁ ሲነካ ደግሞ ለምን ማለትን ልመዱ። ለምን ሰው ቤት ስሩ ስትባሉ ስራዬ አይደለም፣ ስራዬ አይደለም ይቅርታ ብላችሁ መናገር አለባችሁ ማለት ነው። ሌላ ደግሞ የሚደብራችሁ የምትጨናነቁ እህቶቼ እዚህ ጋር የመጣችሁት ለዓላማ ነው። ጭንቀታችሁን የሚናፍቃችሁን ቤተሰብ በቃ ተዉት። ምክንያቱም ዓላማችሁን እና ዓላማችሁን ብቻ ነው ማሰብ ያለባችሁ። ለምን ከሀገር ተሰደድኩ የሚለው ጥያቄ እናንተ ጭንቅላት ውስጥ ሊመጣ ይገባል። ቤተሰብ ይናፍቃችኋል፣ ብቸኝነት ይሰማችኋል። ብዙ ብዙ ነገራቶች አሉ። በጣም ብዙ ብዙ ነገራቶች ውስጣችሁን የሚበሏችሁ ነገራቶች አሉ። ነገር ግን ማለት ነው ነገር ግን ማወቅ ያለባችሁ ነገር ቢኖር አላማዬ የሚለውን ማሰብ አለባችሁ። ምክንያቱም ነገ ኢትዮጵያ ላይ ብትሄዱ ነገ አልሰራም፣ በቃ ጨነቀኝ፣ በቃ እንደዚህ ተጨናነቅኩኝ፣ እንደዚህ በቃ ማልቀስ ነው፣ እንደዚህ ነው። ዛሬ ጥንክር ብላችሁ ካልሰራችሁ፣ ዛሬ ጥንክር ብላችሁ ልክክ ካላላችሁ ስራችሁ ላይ ነገ ኢትዮጵያ ብትሄዱ የማንም መሳቂያ መሳለቂያ ነው የምትሆኑት። እናንተን አይረዷችሁም። የእናንተ ስሜት ምን እንደሆነ አይረዷችሁም። ግን ስሜቱ በጣም ከባድ ነው። ብቸኛ ናችሁ። አብሯችሁ የሚሆን ሰው የለም። ኃይለኛ ብቸኝነት አለ። አታውቋቸውም ሰዎቹን፣ ቋንቋውን አትችሉም። በጣም ብዙ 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 የሚሰሙ ስሜቶች አሉ። እነዛን ስሜቶች እናንተ ናችሁ የምታስተናግዷቸው፣ ማንም አያስተናግድላችሁም። ኢትዮጵያ ግን ተመልሳችሁ ብትሄዱ፣ አልሰራም ብላችሁ ወይም ብትሄዱ አይ ድሮም እንደዚህ ነበረች፣ ድሮም እንደዚህ ነበረች፣ አሁንም ደግሞ ተንቀዋላ መጣች። አያችሁ፣ የኢትዮጵያ ሰው ምንድን ነው የሚፈልገው? ብር ነው የሚፈልገው። ብር ሲኖራችሁ ሁሉም ነው የሚሰግድላችሁ። ሳይኖራችሁ ግን እናንተን ለማሸማቀቅ፣ እናንተን ከፍ ዝቅ ለማድረግ ሱብሓነክ ያ ረብ በየቦታው ይመጡላችኋል። የማታውቋቸው ሰዎች ራሱ ይመጡላችኋል ስለ እናንተ ለማውራት፣ እናንተን የእናንተን ቦታ ስላላዩ፣ እናንተ ጫማ ውስጥ ስላልረገጡ፣ ስላልተራመዱ። ስለዚህ ለማን ብላችሁ ነው ጠንካራ የምትሆኑት? ለራሳችሁና ለራሳችሁ ብቻ። እኔ ጠንካራ መሆነው አላማዬን የማሳካው የሰው ፊት እንዳልከጅል ተፍ ተፍ የምለው፣ የምጠነክረው፣ የምበረታው ለማን ብዬ ነው? ለራሴ ብዬ ነው። ለራሴ ብዬ ነው። ዛሬ የረዳኋት ወንድሜ፣ ዛሬ የረዳኋት እህቴ፣ ዛሬ አገዝኳት፣ ዛሬ ጥሩ ደረጃ እንድትደርስ የተባበርኳት እህቴ ነገ ኢትዮጵያ ብገባ ዞር ብላ አታየኝም፣ እንደዚህ አትመለከተኝም፣ የራስሽ ጉዳይ ነው የምትለኝ። የራስሽ ጉዳይ አይመለከተኝም ስላንቺ፣ ላይሽም አልፈልግም ነው የምትለኝ። ለምን? ስለሌለኝ። ከሌላችሁ ረድቼዋለሁ፣ ይሄንን support አድርጌዋለሁ፣ ይሄ ሰው አያሳፍረኝም፣ ይሄ ሰው እንደዚህ አይለኝም እንዳትሉ አታስቡ። ስታረጉ በቃ እነሱ ይበረታቱ፣ ይደጉ፣ አለቀ። ከዚህ ያለፈ ነገር ግን የገዛ እህታችሁ ትክዳችኋለች፣ የገዛ ወንድማችሁ ይክዳችኋል። ይህንን አምናችሁበት ነው። ስለዚህ ለማንም ብዬ ነው አይደለም፣ ለማንም ብዬ አይደለም። እኔ ጠንካራ መሆን ያለብኝ ለራሴ ብዬ ነው። በቃ ለባል ብዬ አይደለም፣ ለቤተሰብ ብዬ አይደለም፣ ለማንም ብዬ አይደለም፣ ለራሴ ለራሴና ለራሴ ብጠነክር ለራሴ ነው። የሆነ ነገር ኖሮ ብሰራ ለራሴ ነው። የሰው ፊት አላይም፣ የሰው ፊት አይገርፈኝም። ብር ልመና በሰው ፊት አልገረፍም። ምበላው ልመና በሰው ፊት አልገረፍም። የታክሲ የሰው እጅ አልጠብቅም። ከራሴ ከቦርሳዬ አውጥቼ እከፍላለሁ። ምፈልግበት ቦታ ሄጄ እመጣለሁ። ለራሴ ብዬ ነው። ለራሳችሁ ብላችሁ ነው ጠንካራ የምትሆኑት። ለራሳችሁ ብላችሁ ነው የዓላማ ሰው የምትሆኑት። ካልሆነ ግን የማንም መሳቂያና መሳለቂያ ነው የምትሆኑት። እመኑኝ፣ የማንም መሳቂያና መሳለቂያ ነው የምትሆኑት። ስለዚህ ለራሳችሁና ለራሳችሁ ስትሉ ጠንክሩ፣ በርቱ። አላህ ይገዛችሁ፣ አላህ ያጠንክራችሁ። በጣም ወዳችኋለሁኝ። ኢንሻላህ ሌሎች ጥያቄም አላችሁ በሌላ ቪዲዮ ተመልሰን እንገናኛለን። እስከዛ ደግሞ መልካም ቆይታ ይሆንላችሁ። ለሌሎች እህቶቻችሁን ደግሞ share አድርጉላቸው ማለት ነው። Share አድርጉላቸው እና የተለያዩ እቃዎችን ከፈለጋችሁ ብርድ ልብሶች እንደነገርኳችሁ እኔ ጋር አሉ። እኔ ማናገር በዋትሳፕ በኢሞ ትችላላችሁ። ቤተሰቦቻችሁን ማስደሰት ትችላላችሁ። ብር ከምትሰጧቸው ይልቅ ቋሚ ነገር እየገዛችሁ አስደስቷቸው። ብር ከምትሰጧቸውና እቃ ገዝታችሁ ብትሰጧቸው ይሻላል። ምክንያቱም ብሩን ብትሰጧቸው ወዴት ወደዛ ወደዚህ ሲቆራረጡ ሲፈላልጡ እናንተ ያላችኋቸውን እንኳን አይገዙም። እመኑኝ፣ ወይ ከብር ያልሆንኩኝ ወይ እነሱ አልተደሰቱ ነው የምትሉት። በቃ ቁም ነገር ያለው ነገር ግዙላቸው። ሶላር ከሆነ ሶላር ግዙላቸው ለቤተሰቦቻችሁ። አስፈላጊ ለህይወታቸው አስፈላጊ ናቸው የምትሏቸውን ነገራቶች አድርጉላቸው። ካለዛ ግን ይህን ግዙ ይህን አድርጉ ብትሏቸው አያደርጉትም። እንደው የኢትዮጵያ ሰው ለምሳሌ የ5,000 ብር ብርድ ልብስ ግዛ በተምትዩ የ1,000 ብር ብርድ ልብስ ገዝቶ ያንን የድሮ አለ አይደለ እሱን ገዝቶ መሸማቀቅ ነው የሚፈልገው። እንደዚች ነው በቃ እንደዚች አውጥተው አይገዙም። ብርድ ልብስ ቅርስ ነው። ብትገዙላቸው ዘላለማቸውን እያመሰግኗቸው ዘላለማቸውን ምን እያረጉ ዱአ እያረጉላቸው ይጠቀሙታል። ብሩንስ ብሩን ስሰጧቸው ብሩ አለቀ፣ አረጉት ብሩን አለቀ፣ በቃ አለቀ ደቀቀ። ምንም ማድረግ አይቻልም። አልቋል፣ ደቋል። እና እንደዛ ነው። እና ቋሚ ነገር ገዝታችሁ ስጧቸው ማለት ነው። በሌላ ቪዲዮ እስከምንገናኝ bye bye።